ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ረዱእ ሐዋርያሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስባሔ እምድር እስከ አርያም ለዓለመ ዓለም።
አሜን።
የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ። መንገድ እንደሄደ ሰው ነውና ብላቴኖቹን ጠርቶ ሊያተርፉበት ገንዘቡን ሰጣቸው። አምስት መክሊት የሰጠው አለ፣ ሁለት የሰጠው አለ፣ አንድ የሰጠውም አለ። ከእነርሱ ለእያንዳንዱ በሚችሉት መጠን ሰጣቸውና ወዲያውኑ ሄደ። ያ አምስት መክሊት የተቀበለውም ሄደ፣ ነግዶም ሌላ አምስት መክሊት አተረፈ። እንዲሁ ሁለት የተቀበለውም ሌላ ሁለት አተረፈ። አንድ መክሊት የተቀበለው ግን ይዞ ሄደ፣ ምድርንም ቆፈረና የጌታውን ወርቅ ቀበረ። ከብዙ ቀንም በኋላ የእነዚያ ባሮች ጌታ ተመልሶ ተሳሰባቸው። አምስት መክሊት የተቀበለውም ቀረበና፣ አቤቱ፣ አምስት መክሊት ሰጠኸኝ፣ እነሆ ሌላ አምስት አቀረብኩ ብሎ አምስት መክሊቶችን አመጣ። ጌታውም አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው መጥቶ፣ አቤቱ፣ ሁለት መክሊቶች ሰጥተኸኝ አልነበረምን? እነሆ ሌሎች ሁለት መክሊቶችን አተረፍኩ አለ። ጌታውም አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለው መጣና እንዲህ አለ፣ አንተ ጨካኝ ሰው እንደሆንክ አውቃለሁ። ካልዘራህበት ታጭዳለህ፣ ካልበተንክበትም ትሰበስባለህ። ስለፈራሁም ሄድኩና መሬት ቆፍሬ ወርቅህን በምድር ውስጥ ቀበርኩ፣ እንዲሁ እነሆ ገንዘብህ። ጌታውም መልሶ አለው፣ አንተ ክፉ ሰነፍ ባሪያ፣ አንተ ክፉ ሰነፍ ባሪያ፣ እኔ ጨካኝ ሰው እንደሆንኩ፣ ካልዘራሁ የማጭድ ካልበተንኩትም የምሰበስብ እንደሆንኩ ታውቀኛለህን? ወርቄን ወደ ሳጥኔ ልትመልስ በተገባህ ነበር። እኔ ራሴ መጥቼ በትርፉ ባሰራሁበት ነበር። ከዚያ የቆሙትም እንዲህ አላቸው፣ ይህንን መክሊት ከሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልምና፣ ለሌለው ግን ያንኑ ያለውም ቢሆን ይወስዱበታል። ክፉውን ሰነፍ ባሪያ ግን ወደ ውጭ አውጥታችሁ ልቅሶ፣ ጥርስ ማፋጨት ባለበት በጨለማ ወህኒ ቤት አግዙት አላቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ነአምን ቃለ ወንጌል ቅዱስ። የእግዚአብሔር ቤተሰቦች እንዴት አደራችሁ? የቸርነት ባለቤት አምላካችን መድኃኒታችን ፈጣሪያችን ሁላችንንም በያለንበት ለሰበሰበን በምሕረቱ በፍቅሩ በቸርነቱ በእናቱ አማላጅነት ለዚህ ዕለት ለዚህ ሰዓት ያበቃን ክብርና ምስጋና ለእርሱ ይሁን። እመቤታችን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ለእርሷም ክብርና ምስጋና ይሁን። ዛሬ ገብርኄር ነው። ገብርኄር ታማኝ ባሪያ፣ አበዳሪ ባሪያ፣ አትራፊ ባሪያ ማለት ነው። በወንጌሉ እንደሰማነው የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ድረስ እንደሰማነው ወደ ሩቅ አገር እንደሚሄድ ሰው ባሮቹን ጠርቶ ገንዘቡን አከፋፍሏቸው ሄደ ይላል። እንደ ቅዱስ ሉቃስ አጻጻፍ ግን መንግስትን ሊያመጣ ወደ ሩቅ አገር ሄደ ይላል። መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ ይላል። ወደ ሩቅ አገር የሄደው፣ መንግስትን ሊያመጣ የሄደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህም ከዕርገቱ እስከ ዳግም ምጽአቱ ያለው ጊዜ ነው። ወጸውዐ አግብርቲሁ፣ ባሮቹን ጠራ ያላቸው ባሮቹ የሰው ልጆች ናቸው። የሰው ልጆች በሁለት ከፍለን እንየው። ከጥንት ከአዳም ጀምሮ እስከ ክርስቶስ ሰው መሆን ድረስ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ማዳኑን ከፈጸመ በኋላ ደቀ መዛሙርቱን 12ቱን፣ 72ቱን አርድእቱን፣ 36ቱ ቅዱሳት አንስትን እነዚህን በአንድ አድርጎ ባሮቹን ባርኮ ቀድሶ ንብረቱን ሰጥቶ መሄዱን መናገር ነው። ከአዳም ብንነሳ ለአባታችን ለአዳም ነቢዩ ዳዊት እግዚአብሔር ሰማይን አደረገ ወምድርኒ ሣረረ፣ ምድርንም ፈጠረ፣ ሰማይን ለራሱ ምድር ግን ለሰው ልጅ ሰጣት እንዳለው ከሰማይ በታች የተፈጠረው ፍጥረት ሁሉ ከፈጠረ በኋላ ንዳ ግዛ ብሎ ለአዳም ሁሉንም ስልጣኑን መስጠት ነው። እግዚአብሔር ይህን ሁሉ ለአዳም አማልክት ዘበጸጋ፣ ሰው የጸጋ አምላክ አድርጎ ፍጥረታትን ሁሉ እንዲገዛ ስልጣን ሰጥቶ አክብሮ አግንኖ አንግሶ ምድርን ማስረከብ ነው። ሰውም የተሰጠውን ምድር መግዛት ነው። ይህ ማለት ይህንን ሁሉንም ስልጣን ማለት ነው። ይህም ስልጣን ሀብታት ናቸው። ሀብታት ማለት ሀብተ ትንቢት፣ ሀብተ ዝማሬ፣ ሀብተ እውቀት፣ ሀብተ ምክር፣ ልዩ ልዩ ሀብታት። ሲመት ነው ንጉሥ መሆን፣ ገዥ መሆን፣ ሰውን ማስተዳደር፣ ዳኛ መሆን፣ የሰዎችን ሐሳብ አይቶ እውነት ፍርድ በሰዎች መካከል መፍረድ። አእምሮ ነው እውቀት፣ ማዕድኑን ማወቅ፣ ማዕድኑን ማውጣት፣ መመራመር፣ ሰውን መምከር፣ መሐንዲስነት መስራት፣ ሌሎችም ሁሉ እውቀቶች ሁሉ ገንዘብ ነው። ባለጸጋ ሀብት መሆን። ሁሉም ሰው ከእናቱ ማኅፀን ሲወጣ ባዶ ነው የወጣው። እግዚአብሔር ለእያንዳንዱ ሀብት የሚሰጥ እርሱ ነው። እርሱ ይሰጠዋል። እርሱ ተጠቅሞ ሌላው ይጠቅምበት ዘንድ። እነዚህ ሁሉ ከመ ይምሐክ ሰብአ ወልደ ዘመዱ፣ ከመ ይምሐክ ሰብእ ወልደ ዘመዱ፣ ሰው ወገኑን ይጎበኝ፣ ይገዛ፣ ያስተዳድር፣ ይመራ ዘንድ እግዚአብሔር እነዚህን ሁሉ ሀብታት ለሰው ልጅ ሰጠ። ሌላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ለሐዋርያት የሰጠው ነው።
አማልክት ዘበጸጋ። እፍ ብሎ ንሥኡ መንፈሰ ቅዱሰ ለእለ አሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። ይህንን ጳጳሳት፣ ቀሳውስት፣ ዲያቆናት፣ መምህራን፣ ሰባክያን ልዩ ልዩ ጸጋዎች ናቸው። አባቶቻችን ጳጳሳት ከሐዋርያት ጀምሮ እስካለንበት ድረስ በንግድ በሐሳብ በገንዘቡ እግዚአብሔር በሰጣቸው ሀብት ያተርፉበታል። ቀሳውስት፣ ዲያቆናት ይሾሙበታል። እግዚአብሔር ያስገለግሉበታል። እስካለንበት ድረስ ሐዋርያት ሲኖዶስ ተጠብቆ ቀኖናውን ጠብቆ ያለችው ይህች የተሰጠች ሀብተ ክህነት ናት። ቀሳውስት በተሰጣቸው መክሊት ያስተምራሉ፣ ያጠምቃሉ፣ ሥጋውን ደሙን ለውጠው ለምዕመናን ያቆርባሉ፣ ከክርስቶስ ጋር ኅብረት እንዲኖራቸው ያደርጋሉ። ሌላው ዲያቆናት አሚነ ክርስቶስን ለምዕመናን ያስተምራሉ። መምህራን ሕፃናትን ኮትኩተው በአእምሮ በቀለም አሳድገው በሃይማኖት አበልጽገው እውነተኞች የክርስቶስ ተከታዮች ያደርጓቸዋል። እንዲህ ካስተማሯቸው በኋላ ከጳጳሳቱ አቅርበው መክሊት ክህነት እንዲቀበሉ ያስባርኳቸዋል። ትርፋሞች ናቸው። ሰባክያን የሰው ልጆች ሁሉ ከኃጢአት ከድቀት እንዲነሱ፣ ከስብራት እንዲጠገኑ፣ ከወደቁበት ንስሐ እንዲገቡ፣ ወደ ካህናት እንዲቀርቡ፣ ሥጋውን ደሙ እንዲቀበሉ የምስራች ወንጌልን ለሁሉም ያዳርሳሉ። እንዲህ እንዲሆን እግዚአብሔር አምላካችን ገንዘቡን ለሰው ልጆች ሰጠ። ሲሰጥ ግን ቅዱስ ማቴዎስ አምስት መክሊት ለአንዱ፣ ቅዱስ ሉቃስ ግን 10 መክሊት ለአንዱ ይላል። አምስት መክሊት የተባለው አምስቱ ሕዋሳት ናቸው። አምስቱ ሕዋሳት ርእይን፣ ሰሚዕን፣ ነቢብን፣ አጼንዎን፣ ገሲስን ናቸው። 10 ሲሆኑ በውስጥ ያሉት የአእምሮ ዓይን፣ የአእምሮ ጆሮ፣ የአእምሮ ልቦና፣ የአእምሮ እድ ናቸው። 10ቱ ህሊናት ተውህቦ ለአቡነ አዳም፣ ለአባታችን ለአዳም 10 ህሊናት ተሰጥተውታል ይላል። 10ሩ ቅዱስ ዳዊትም በ10ቱ መዝሙረ ማሕሌት ወመሰንቆ እዜምር ለከ፣ 10 አውታር ባለው መሰንቆ እዘምርልሃለሁ ይላል። 10 አውታር የተባለውም ይህንኑ ነው። የሰው ልጅ በተሰጠው አካል ሊያተርፍበት ይገባል። በዓይኑ ያያል። ሰማያት ይነግራ ስብሐተ እግዚአብሔር ብሎ በጆሮው ይሰማበታል። ፍጥረታት በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ፍቅር መፈጠራቸውን፣ ፈጥሮ መመገቡን፣ ሁሉ ገዝቶ መኖሩን ይህንን ካየ፣ ከተረዳ፣ ከሰማ ለሌላው በአንደበቱ መናገር፣ መመስከር፣ እግዚአብሔር የፈጠራቸውን እውነተኞቹ መዓዛ አሽትቶ፣ አዎ፣ እግዚአብሔር አምላካችን ለአባታችን የኖህን ከመርከብ ከወጣ በኋላ መዓዛውን አሸተተለት ይላል። ይህንን ለእግዚአብሔር ማሽተት ኑሮበት አይደለም፣ ሎቱ ስብሐት ባህሪው ነውና። ግን የእኛ የማሽተት ጸጋ እንደሰጠን መዓዛውን አሽትተን እርሱን እንድንከተል የሰጠንን ጸጋ መግለጥ ነው። ፍጥረታት የእጽዋቱን መዓዛቸውን እንድናሸት፣ የአበባዎቹ መዓዛቸውን እንድናሸት፣ በዚህም ለእያንዳንዱ የሰጠው ጸጋና መዓዛ ረቂቅ እንደሆነ ተረድተን እርሱ ቸርነቱን እንድናመሰግን የተሰጠን ጸጋ። በዚህ ጸጋ ሰው ሊያመሰግን ሊመሰክር የሚገባው ስለሆነ። ሌላው ባለ ሁለት መክሊት የተባለው ሃይማኖትና ምግባር ነው። ሰው ሃይማኖት፣ ምግባር ከእግዚአብሔር ይቀበላል። የተቀበለውንም በሃይማኖቱ ጸንቶ በምግባሩ ሰርቶ ያተርፍበታል። ሌላው ባለ አንድ መክሊት ነው። አንድ መክሊት አንድ ክርስቲያን ነው። አንድ ክርስቲያን ነው። በክርስትናው በዚያች በክርስትናው ኑሮባት ማትረፍ ይገባዋል። አንድ ክርስቲያን አንዲት መክሊት ሆነች ማለት እንደ ክርስትና ሕይወት መኖር ማለት ነው። እንደ ክርስትና ሕይወት መኖር ማለት ደግሞ ለኔ ላንተ ሊደረግልህ የምትሻውን ለሌላው አድርግ። በአንድ ፊትህ ቢመቱ ይሄኛውን አዙርለት። በወንድምህ ላይ አትፍረድ። በሌላው ከመፍረድህ በፊት በአንተ ላይ ያለው ጉድፍ ቅድሚያ አንሳ። ይህ የአንድ ክርስቲያን ሕግ ነው። በዚህ ሕግ ሰው ከተመራ ትርፋማ ነው። ይህንን ካለ በኋላ ያ ጌትየው እነዚህ ሁሉ ሰጥቶ ብሎ ቆይቶ ተመለሰ ነው የሚለው። ቆይቶ ተመለሰ። ተመልሶ ግን ሁሉንም ይተሳሰባቸው ዘንድ ጠራቸው። ይህ ዕለተ ወቀሳ ይላሉ። የፍርድ ቀን ማለት ነው። ጌታ መንግስቱን ለሁሉ የሚያድልበት ይዞ ይመጣል። ሲመጣ ለእያንዳንዱ እንደ ዋጋው እንደ ድካሙ ሊከፍለው ይቀመጣል። ሁሉም ይቀርባል። ባለ አምስት ቀርቦ ጌታዬ አምስት ሰጥተኸኝ ነበር፣ እነሆ ሌላ አምስትም አትርፌአለሁ አለ። ያኛውም እንደ ሉቃስ 10 ሰጥተኸኝ ነበር፣ እነሆ ሌላ 10። ባለ ሁለቱም እንዲሁ ሁለት ሰጥተኸኝ ነበር፣ ሌላም ሁለት። አንተ ታማኝ ባሪያ ነህ፣ በጥቂቱ ታምነሃል፣ የታመንክ ሆነሃል። ይህች ጥቂት የሰው ልጅ ዕድሜ ነች። እኛ ጥቂት ዕድሜ ነች በእግዚአብሔር ዘንድ የምንኖርባት። እርሱ የሚሰጠን ግን የማያልቅ ዘለዓለም ከእርሱ ጋር ነግሰን የምንኖርበት ዘመን ነው። በጥቂት የታመንክ ሆነሃል። በዚች ጥቂት ዕድሜ ታማኝ ሆነህ በተሰጠ ነግደህ ተገኝተሃልና ወደ ጌታ ደስታ ግባ። እግዚአብሔር አምላካችን እኛንም ይህንኑ ያድለን። አሚሃ ይበርሁ ጻድቃን ምስብዒተ እደ ከመ ፀሐይ በመንግሥተ አቡሆሙ። በዚያን ጊዜ ቅዱሳን በአባታቸው በእግዚአብሔር መንግሥት ከፀሐይ ሰባት እጅ አብርተው ይገባሉ ይላል። ወደዚያ ደስታ ከፀሐይ ሰባት እጅ ወደሚያበሩበት ክብር ግቡ ማለት ነው። ለዚያ ክብር በቃ እኔ ሰው ባለ አምስቱም ባለ ሁለቱም ይኸው ነው ትርጓሜው። ባለ አንዱ ግን መጥቶ ጌታዬ ሳትበትን የምትሰበስብ ሳትዘራ የምታጭድ ነህ አለ። በእውነት ይህ ሰው ከባድ ሰው ነው። ይህንን ማለት ዓለሙን እምኀበ አልቦ ኀበ ቦ አምጥተኸዋል። ይህ የማንኛውም ሰው አእምሮ ያውቀዋል። ቅድም በዝማሬያችን ስንዘምር ከመ እንግር ፈቃደከ መከርኩ አምላኪየ፣ ፈቃድህን ለሁሉም እናገር ዘንድ መክሬአለሁኝ። ወሕግከኒ በማእከለ ከርስየ፣ ሕግህ በአእምሮዬ ውስጥ አለና። እርሱ እንደፈጠረ፣ እርሱ እንዳቆመ፣ እርሱ እንደሚጠብቀን፣ እርሱ እንደሚያሳልፈን አእምሯችን ያውቃል። አይደለም ብሎ ካልካደው በስተቀር ይህም ሰው ያውቃል። ባለ አንድ መክሊቱ ያውቃል። ያልነበረውን ማምጣት ታውቅበታለህ ነው ያለው። ያልነበረውን ዓለም አምጥተህ አስገኝተሃል። ሁሉን ማድረግ የምትችል እንደሆን ካውቃለሁ። ከእኔ ምን ይጠበቃል? ያንኑ የሰጠኸኝ ይኸው ሰጥቼሃለሁ ብሎ ቀብሬዋለሁ። ልብ የተማን ነው እርሻ የተባለው ምድር ቆፍሬ ያስቀመጥኳት ያለው ልቡ ነች። ምንም ሳይሰራባት በልቡ ቀብሯት የኖረውን ይኸው አለሁ ብሎ ነው የቀረበው። አንተ ሰነፍ ነው ያለው። ሰነፍ ሰነፍ ባሪያ፣ ይህንን ካወቅ ለምን ወደ ማዕዴን አላቀረብከው ነው ያለው። በድለህ ከሆነ ማዕድ የተባለው የካህናት ጆሮ ነው ይላሉ አባቶቻችን። ሂደህ በድያለሁ፣ ኃጢአት ሰርቻለሁ፣ ዓለም ከብዶኛል ብለህ ንስሐ በገባ። ባይሆንም ደግሞ ሁሉን ቻይ እግዚአብሔር አለ፣ የፈጠረን እርሱ ነው፣ በሃይማኖት እንጽና፣ ከእርሱ በቀር ሌላ አምላክ የለም ብለህ ይችኑ በአእምሮህ የምታውቃትን ለሌላው በመሰከር ይህንን ባለማድረግህ ሰነፍ ባሪያ ነህ። ይህንኑ ያለውን ንጠቁት ተባለ። ያችኑ የነበረችው ሃይማኖት ነች። ሃይማኖት ቢኖረን ካልሰራንበት፣ ካላተረፍንበት አንድንበት። አምኖ ሲሰሩበት ብቻ ነው ሃይማኖት የሚያድነው። ቅዱስ ያዕቆብ ምግባር የሌለው ሃይማኖት በድን ነው እንዳለው፣ ሃይማኖት የሌለው ምግባርም ሙት ነው እንደተባለ፣ ሁለቱ ካልተደጋገፉ መዳን አይቻልምና ሃይማኖት ከምግባር ጋር። ይህ ሰውም የተወቀሰበት በዚህ መክሊት በዚህ ምክንያት ነው። ምዕመናን፣ ጌታችን አሁን እንዳየናቸው ሶስት ሰዎች ለእኛም ሰዎቹ እኛው ሰዎች ነን። ይመጣል፣ ሁላችንም በእርሱ እንዲሁ እንጠየቃለን። ስንጠየቅ ግን መልስ መስጠት እንድንችል መኖር እንዳለን መኖር ይጠበቅብናል። ንስሐ እንግባ። በተሰጠን የዕድሜ መክሊት፣ በተሰጠን ሀብት፣ በተሰጠን ጸጋ እናገልግል፣ እንስራበት። አምላካችን መቼ እንደሚመጣ፣ መቼ እንደሚጠራ አናውቅም። የምንጠራበት ነገር እያንኳኳ በደጅ ነው ያለው። ሳይመሽብን ባለችው አጭር ሰዓት፣ አንድ ሰዓት እንኳ ብትቀርብንም በአንዷ ሰዓት መስራትና ትርፋማ መሆን ይቻላል፣ ይቻላል። እግዚአብሔር ደወሉን የሚደውለው እንድንነቃ፣ ንስሐ እንድንገባ ነው። በያለንበት ሆነን ንስሐ እንግባ፣ ባለንም እናትርፍ፣ እንነግድ። እንዲህ ሲሆን እግዚአብሔርም መንግስቱን ሊያወርሰን የታመነ ነው። እግዚአብሔር አምላክ ይቅር ባይ ነው፣ ጨካኝ አይደለም፣ መሐሪ ነው። የሰው ድካሙን እግዚአብሔር ያውቃል። ብዙ እንደተሳሳትን ብዙ እንደበደል ያውቃል። እርሱ ግን በአንዲት ቃል በድያለሁ ይቅር በለኝ ባልንበት ቅጽበት ይቅር ይለናል። ግን ይቅር በለኝ የምንለው ነገር በከንፈር በአንደበት ብቻ ግን አይሁን። እግዚአብሔር የከንፈርን ንግግር ሳይሆን የልብን በደል አምኖ ይቅር በለኝ ብሎ በልብ መንበርከክን ነው እግዚአብሔር የሚሻው። ከልባችን የሚያንበረክክ ንስሐ እንግባ። ከልባችን የተንበረከከ ይቅርታ እግዚአብሔርን እንጠይቀው። የዚያች ቅጽበት እግዚአብሔር ይቅር ይለናል። አባታችን ዳዊት ኦርዮን ባስገደለና በበደለ ጊዜ ናታን ሂዶ እነሆ በድለኸኛል ብሎሃል ሲለው ሕሊናው ስብር ብሎ በድያለሁ ሲለው እግዚአብሔር ደግሞ ለናታን በጆሮ ይቅር ብያለሁ በለው አለው። ይቅር ብያለሁ ብሎሃል ብሎታል። በዚያች ቅጽበት ላይ የእኛም ሕሊና እንዲሁ ተብረክርከን አምነን ከልብ ይቅርታ ብንጠይቀው ይቅር ሊለን የታመነ ነውና ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። ይቆየን። ነአምን።